የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
በባዶ እግሬ በጠረባ እጥል ነበረ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ናቲ ነኝ። እንኳን ወደ ቻናሉ በሰላም መጣችሁ። ዛሬ እንግዲህ እንደተለመደው አሪፍ ፈታ ዘና የምንልባችሁን አነጋጋሪ የምንልባችሁን ቪዲዮ ይዤላችሁ መጥቻለሁ። አብረን ፈታ ዘና እንላለን። ይህ ቪዲዮ እንዲመቻችሁ ተስፋ አደርጋለሁ። ከተመቻችሁ like፣ ፈታ ካላችሁ ደግሞ subscribe በማድረግ ቻናላችን ቤተሰብ ይቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ እንሄዳለን።
የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
ምንድን ነው የሚባለው ግን የድመት ልጅ? ይህን ነገር ጎግል አድርገው እንደ እኔ ራሱ እኮ አላውቅም። ለምንድን ነው የምስቀው? እስቲ የምታውቁ ሰዎች ካላችሁ comment ላይ እውነት።
ወደ 17 16 ዓመት አካባቢ እያለሁ አህያ በባዶ እግሬ በጠረባ እጥል ነበረ።
እና እኛን ምን አድርጉ ነው የምትለን? እከክ።
እና ጥያቄ አሁንም ልጣላችሁ ነው እንዲህ ቢደፉ እስከ ኋላ ናቸው እኮ ቢረግጡ አሁን አህያ ተራገጠ ተብሎ ማን ነው የሚካሰሰው? አሁን ከሱ ጋር የቲቪ በደል። እሺ ሚስተር
ምን ሆኖ ነው የቆመው?
ይኸው ወይ ስትነካኩት አንድ ነገር አድርጋችሁት ነው ቲቪ። አዎ።
እኔ አውቄያለሁ። አሁን ይኸው ዝንጀሮቹ ምናምን ሊያሳዩን እኮ ነው። ይኸው ተራራ ምናምን ይኸው ምናምን።
ኢቲቪ እኮ በድሎናል። የምር በጣም ነው የበደለን። በቃ ተራራ ምናምን እቺ part በቃ አትቀርም ነበር ሁሌ ማለት ነው። እንዴ።
አረ ሻሻ ምንድን ነው ይኸውላ? አረ እንጀራው ልብላበት ልብላበት። እንጀራው እኮ እጁ ላይ ሻገተበት ነው።
እጁ ላይ ሻገተበት። ቆይ አባቴ ኑሮ ተወዷል ይባላል። ሰው እንደዚህ ይበላል እና ኑሮ መች ነው የተወደደው? አሁን አንዷ እንዲህ የምታንገላታችሁ ምንድን ነው የምታደርጉት? እሺ አሁን ምንድን ነው የሚደረገው? እኔ እንዲህ ዝም ብለህ መቀበል ነው የተሰጠህን።
ጤና ይስጥልኝ።
እሺ።
ስልኬ data እየበላኝ ነበረ። እከከው።
ይገባዋል። የምር ይሄ በጣም ጥፊ ሲያንሰው ነው። እከከው ምኑን ነው የሚያከው? ጀርባው እኮ አይደለም። እንዲህ ኧረ ቴሌ አንዳንዴ ደግሞ አንዳንድ በር የሆነ የሚቆርጡት ነገር አለ። ጥፊ ብቻ ይነሳቸው እኮ ነው የተናገርኩት። አሁን ኑሮ ተወዷል። ዓለም አቀፍ ባለሀብት እንዲህ ይበላሉ። እኛ ጋር ኑሮ ከመብራት ኃይል ጋር ተጨምሮ ጉድ ነው ዘንድሮ። ትላለህ እንደሚበላ ሰው። ያው ብሉልኝ ጠጡልኝ ለእናንተ ነው አባቴ። አታማሩ በቃ እውነት አታማሩ። ኑሮ ተወዷል ምናምን እያላችሁ አታማሩ። በቃ ማማረር ማቆም አለብን ማለት ነው።
ሰሞኑን ማህበራዊ ሚዲያ ላይ ዋነኛ መወያያ ርዕስ የነበረው እንግዲህ ዳቦ በሙዝ ነበር። ያገኘ ነው የተለየ ሆኖ በርገር ላይ አለ። ከዛ በኋላ እና በተለይ cheese የምትወዱ ሰዎች extreme cheesy ብላችሁ ቤዝ በርገር አሳውቁን።
አባቴ እኔ እኮ ሙዝ መስሎኝ ምን አስበው ነው እነዚህ ሰዎች እያልኩኝ የምር cheese ነው እንዲ ደግሞ ሙዝ በርገር ላይ ከሆነችማ ሙዝም ጣራ ትነካለች። በቃ ዳቦ በሙዝም ይቀራል። እንግዲህ ዳቦ ብቻ እንበላለን ማለት ነው። አሁን ባለፈው እሑድና ደግሞ ኢቢኤስ ላይ የሆነ አስገራሚ የሆነ ልጅ መጥቷል እና እስቲ ሰይፉ ላይ አስገራሚ የሆነ ተፈጥሮ ነው ያለው። እሱንም አብረን እንቃኛለን፣ የሚለንን ደግሞ አብረን እንሰማለን። እስቲ።
ሰላም ነው ሙሉ ስም ማን ነው?
አለሁ። ባሻ።
ባሻ አለሙ።
አለሙ።
ኦ፣ ትውልዱ ሆሳና ነው። አዎ። አፍሪካ ድንቃ ድንቅ አንተን ለየት ያለ ተፈጥሮ አለው በሚል መርጦሃልና ያንተ ለየት ያለ ተፈጥሮ ምንድን ነው? እስኪ ንገረኝ።
እጅና ጣት።
እጅና ጣት። አዎ። እስኪ ለተመልካቾች ያሳይል።
ወይ ስንት እጅ ነው ያለው? አንድ ሁለት ሶስት ሰባት ሰባት ማለት ነው። ተፈጥሮ ትጠላለህ።
ምንም እስኪ ያውጣው።
Wow፣ ደስ ይላል በጣም። ማለት ለየት ያለ ተፈጥሮ ነው። ከዚህ ጋር በተገናኘ አጋጣሚ አለህ? ለምሳሌ የምታስታውሰው ከአፈጣጠር ጋር በተገናኘ?
አለ።
ምን አለ?
ሶስተኛ ክፍል ተማሪኝ አንድ አዳና የሚባል ልጅ ነበረ። ሲመት በእጅና በእግር ያሾፋል። ሲመተው አጋጣሚ ላይ ወደቀብኝ። እሱን አስታውሳለሁ።
በጥፊ መታኸው?
አዎ።
ከዛ ምን ሆነ?
ወደቀብኝ።
Faint አደረገ። ሆ፣ ከዛ በኋላ ማንም በእጅና በእግር አያሾፍም።
አያሾፍም።
ሰዎች
ለምንድን ነው ማለት የተለያየ አመለካከት በእንደዚህ ያው ተፈጥሮ ስለሆነ አንዳንዴ ማህበረሰቡ ላይ ላይቀበሉ ይችላሉ። እና እንደዚህ የምታደርጉ ሰዎች አቁሙ። የምር ይኑርበት ልጁ።
ያዩ ምን ይላሉ?
አዎ። ይፈራሉ። በቃ አንዳንዱ famous ይፈራሉ።
ይፈራሉ።
አዎ።
ምን ያልፍ ና ምንድን ነው የሚያስፈራው አይደል እንዴ? ምንድን ነው?
እና ደግሞ ሰይፉ የሆነች ጣል ያደረጋት ቀልዳለች የተመቸች ማለት ነው። እሷን ይዋት እስቲ።
23 ዓመት ነው።
አዎ።
ፍቅረኛ አለች?
የለችኝ።
መጀመሪያ ራስን መቻል።
አዎ፣ ራስን ችዬ ከዛ
አሁንም ድንግል ነህ፣ እንደኔ ነህ።
አረ ሰይፉ እንደኔ ነህ። ሄዳለች እኮ እሷ ግን ይሁን ይሁን፣ እስቲ ዋናው ማመለካከት ነው። አመለካከት ሳከለ ይሁን፣ ዋናው ማመን ነው የምር። ይኸው እንግዲህ ዛሬ ቪዲዮአችን ይመስል ነበር። አብረን ፈታ ዘና እንዳለ እርግጠኛ ነኝ። አብረን ፈታ ዘና እንድንል ደግሞ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye።